በዓለም ኢኮኖሚ ላይ ተስፋ ያላቸው ሀገራት የዓለምን ግማሽ ሕዝብ የያዙም ሀገራት ናቸው። የዓለም 40% ኢኮኖሚንም አቅፈዋል። ይህ ቁጥርና አሃዝ ከዚህ በኋላ ደግሞ በእጅጉ እየጨመረ እንደሚመጣ ይታመናል። የብሪክስ አባል ሀገራቱ በ2 ቀናት የሪዮ ዴ ጄኔሮ ቆይታቸው የአሜሪካንን ታሪፍ ጭማሪ በመኮነን ጀምረዋል። የመካከለኛው ምስራቅ ሰላምን ጠርተዋል። የምስራቅ አውሮፓ ጦርነትም ላይ የኔቶን ሚና ወቅሰዋል። የብሪክስ አባል ሀገራቱ ስብሰባ የአስተናጋጇ ሀገር ብራዚል ፕሬዝዳንት ሉላ ዳ ሲልቫ በመክፈቻ ንግግራቸው የሀገር ስም ጠርተው አሜሪካን አይበሉ እንጂ፣ የዶናልድ ትራምፕንም ስም አያንሱ እንጂ፣ እንዲያው በገደምዳሜው የታሪፍ ጭማሪው የዓለም ኢኮኖሚን መስመር ያስታል ብለው በምዕራባውያኑ የሚዘወሩ ተቋማት ላይም ማሻሻያ ወይም ሪፎርም እንደሚያስፈልግ አጽንኦት ሰጥተዋል። እርግጥ ነው የቻይናው ፕሬዝዳንት ዢ ጂንፒንግና የሩሲያው አቻቸው ቭላዲሚር ፑቲን በሪዮ አለመገኘት የቀሩት አባል ሀገራት በምዕራባውያኑና በአሜሪካ ላይ የተካረረ አስተያየትና አመለካከት እንዳይኖራቸው ይህ እንደ መልካም አጋጣሚም ተወስዷል። ሌላኛውን የዓለም ክፍል በኃይል ሚዛን ለመስተካከል የሚጥረው ብሪክስ በተካረረ ሳይሆን በተስተካከለ አካሄድ ጉዞውን መጀመሩም ይህም በዚህ ስብሰባ መታየቱ መልካም መሆኑን የደብሊን ትሪኒቲ ኮሌጅ ፕሮፌሰሩ ፖድሪች ካሞድ ይናገራሉ። እንደ ፕሮፌሰር ካሞድ የብሪክስ ተጽዕኖ ፈጣሪነት ከዓለም ኢኮኖሚ እስከ ቡድን 20 አባል ሀገራቱ ድረስ እየሰፋና በሀገራትም ቁጥር እያደገ መሆኑን ግን መካድ አይቻልም ይላሉ። ብሪክስ ተጨማሪ አምስት አባል ሀገራትን በመጨመር ማስፋቱን ቀጥሏል የሚለው የዶቼ ቬለ ሀተታ ምስጋና ለአዳዲሶቹ አባል ሀገራት ኢራን፣ የተባበሩት አረብ ኤሚሬትሶችና ሳውዲ አረቢያ ይግባና የዓለምን ከ40% በላይ የነዳጅ ምርትም የብሪክስ አባል ሀገራቱ ሌላ ጉልበት ሆኗል። በአባል ሀገራቱ መካከል የሚደረገው የንግድ ልውውጥም ከ1 ትሪሊየን ዶላር ተሻግሯል። ሌላኛው አቅም ኒው ዴቨሎፕመንት ባንክም በ39 ቢሊዮን ዶላር ከ120 በላይ ፕሮጀክቶችን በአባል ሀገራቱ ውስጥ ለመስራት አቅሙን እያጠነከረ ነው። በዚህ አሁናዊው የብሪክስ አቋም ላይ አባልነት የጠየቁ ሀገራትን አቅም ስንደምር ደግሞ አስደማሚ የዓለም ኢኮኖሚ ተገዳዳሪነት እንደሚፈጠር ይታመናል ይላል የዶቼ ቬሌው ጸሐፊ ኒካ ማርክ። አሁን አባል ሀገራት ከሆኑት በተጨማሪ 44 የሚሆኑ ሀገራት በመደበኛና መደበኛ ባልሆነ መንገድ የብሪክስ አባልነት ፍላጎታቸውን አሳይተዋል። በዚህ ዓመት ብቻ ቤላሩስ፣ ቦሊቪያ፣ ኩባ፣ ታይላንድ፣ ቪየትናም፣ ኡጋንዳና ሌሎች አባል ሀገራት ሊሆኑ ይችላሉ የሚል ግምት አለ። ከባህሬን እስከ ኩዌት፣ ከቡርኪና ፋሶ እስከ ዲሞክራሲያዊት ሪፐብሊክ ኮንጎ፣ ከፓኪስታን እስከ ቬንዙዌላ ድረስም ፍላጎት ያሳዩ ሀገራት ናቸው። የቱርክ ከፍተኛ ፍላጎት እንዳለ ሆኖ እናም እነዚህ የዓለምን ኢኮኖሚ በየዘርፉ የሚወዳደሩ ሀገራት በጋራ በብሪክስ ስር የሚሰለፉ ከሆነ በእርግጥም በዓለም ኢኮኖሚ ውስጥ የምዕራቡ ሚዛን ወደዚህኛው ማጋደሉ የማይቀር ነው። የቡድኑ የኢኮኖሚ አቅም የሚያድግ ከሆነ ደግሞ በቡድን 20 አባል ሀገራት ላይ የብሪክስ ሀገራቱ በቁጥርም በአቅምም የሚያድጉ ይሆናል። እንደ ፕሮፌሰር ካሞድ ከሆነ የኢራን፣ ሳውዲና የተባበሩት አረብ ኤሚሬትሶች የነዳጅ አቅም 44% የዓለምን ፍላጎት መሸፈኑ በብዙ ነገሮች ላይ ተጽዕኖ ማሳደር እንደሚችል አመላካች ነው። በተለይ በዓለም አቀፍ ተቋማት ኢፍትሐዊነት ላይ ብሪክስ የጀመረው ተግባርን የሚያስቀጥል ይሆናል። የአይኤምኤፍና ወርልድ ባንክ የምዕራቡ ዓለም ተጽዕኖን በመጠኑም ቢሆን የሚያቀዘቅዝ፣ በተቋማቱ ሪፎርም እንዲደረግ መስመር የሚያበጅ ነው። የተባበሩት መንግስታት የጸጥታው ምክር ቤት አቋምንም የሚሟገት፣ የቡድን 7 አባል ሀገራትንም ከብሪክስ አባል ሀገራቱ ውጭ ያሉትን ማለት ነው የሚቀናቀን ግዙፍ ኃይል እየመጣ ስለመሆኑ አስረጂዎች ናቸው ባይ ናቸው ፕሮፌሰሩ። ከቡድን 20 አባል ሀገራት መካከልም ኢንዶኔዥያና ቱርክ የብሪክስ አባል ሀገርነት ጥያቄና ፍላጎት ማሳየታቸው ብሪክስ በቡድን 20 አባል ሀገራት ውስጥ ያለውን ሚዛን ከፍ እያደረገ እንደሆነ ነው። ብዙዎች እንደሚሉት ግን በብሪክስ አባል ሀገራቱ መካከል ያለው የፍላጎት፣ የአቅም፣ የዓለም አቀፋዊና ቀጣናዊ መልክ ላይ ብዙ ልዩነቶች ቢኖሩም በኢኮኖሚ አቅም የዓለም ተገዳዳሪ ለመሆን የምዕራባውያኑንም የእጅ ስራ ተቋማት ለማሻሻል ግን የሚኖረው ግፊት ቀላል አይሆንም። ውጤቱም ከወዲሁ ተስፋ ተጥሎበታል።